ወገኖቼ፣ የእምነታችን መሰረት፣ ከእግዚአብሔር ጋር የመኖራችን መሰረት፣ የክርስትናችን መሰረት፣ የሕይወታችንም ሆነ የአገልግሎታችን መሰረት የእግዚአብሔር ቃል ነው። ሐዋርያው ቅዱስ ጳውሎስ እግዚአብሔር በእርሱ በኩል ለጢሞቴዎስ በላከለት በዚህ ደብዳቤ አጽንኦት ሰጥቶ አንተ ግን፣ አንተ ግን ብሎ ለእግዚአብሔር ሰው ለአገልጋዩ ለጢሞቴዎስ በግልጽ የሚያስተላልፍለት መልእክት በእግዚአብሔር ቃል ጸንቶ እንዲኖር፣ በእግዚአብሔር ቃል ጸንቶ እንዲኖር። አንተ ግን ቁጥር 14 የትምህርታችን ኃይለ ቃል ያለው እዛ ላይ አንተ ግን በተረዳበት በተማርክበትና በተረዳበት ነገር ጸንተህ ኑር። አንተ ግን፣ አንተ ግን ሲለው በዘመኑ ስለሚኖሩ ስለ ሌሎች ሰዎችም ከተናገረው በኋላ ከእግዚአብሔር ቃል ውጪ ስለሚኖሩ፣ ከእግዚአብሔር ቃል ፈቀቅ ስላሉ፣ የእግዚአብሔር ቃል ስለጣሉ፣ በሕይወታቸው እንደ እግዚአብሔር ቃል የሆነ ልምምድ ሳይሆን ከእግዚአብሔር ቃል ውጪ የሆነ ሕይወትን የሚለማመዱ ሰዎችን እየነገረው በእነሱ ሰዎች የሕይወት ዘይቤና አኗኗር በእግዚአብሔር ቃል ከመኖር እንዳይሰናከል በእግዚአብሔር ቃል ጸንቶ እንዲኖር ያሳስበዋል፣ ይነግረዋል፣ ያስጠነቅቀዋል፣ ይመክረዋል፣ እንደገና እንደገና ይነግረዋል። እግዚአብሔር አምላክ የተባረከ ይሁን። ወገኖቼ፣ ዘመኑን አስጨናቂ የሚያደርጉ ሰዎች በእግዚአብሔር ቃል እንዳይኖሩና እንዳይጸኑ እንቅፋት የሚሆኑ ብዙ ነገሮች የበዙበት ዘመን የጢሞቴዎስ ዘመን ብቻ ሳይሆን እኔና እናንተም የምንኖርበት ይሄም ዘመን እንደሱ ነው፣ እንደሱ ነው። በሰማነው፣ በተማርነው፣ በተረዳነው በእግዚአብሔር ቃል ጸንተን እንዳንኖር የሚፈትኑ በጣም በርካታ ነገሮች አሉ። ብዙ ነገሮች አሉ። ባለፈው እንደተማርን ሐዋርያው በዚህ ክፍል ሶስት ሐሳቦችን አንስቶ ይናገራል። በእግዚአብሔር ቃል ጸንቶ እንዳይኖር እንቅፋት የሚሆኑ፣ መሰናክል የሚሆኑ፣ ፈተና የሚሆኑ ነገሮችን ሶስት ነገሮችን ይናገረዋል። አንደኛው የሰዎች ባህሪና ስነ ምግባር መበላሸት ነው። ይህን ከቁጥር 1 እስከ 5 ባለው ክፍል ውስጥ እንመለከታለን። ክፍላችን ሁለተኛ ጢሞቴዎስ ምዕራፍ 3 ነው። የሰዎችን ባህሪና ስነ ምግባር መበላሸት ሲዘረዝር በርካታ ነገሮችን በዚህ ክፍል ውስጥ ያነሳል። እነዚህ የሚያነሳቸውን ነገሮች ሁሉ በአንድ ሐሳብ ጠቅልለን ነበር። የፍቅር መበላሸት፣ የፍቅር መበላሸት። ሰው ፍቅሩ ሲበላሽ፣ የማይሆን ነገር ሲወድ፣ እንደ እግዚአብሔር ቃል የሆነ ፍቅር ከሰው ሕይወት ውስጥ ሲጠፋ በእግዚአብሔር ቃል ጸንቶ መኖር በጣም አስቸጋሪ እንደሚሆን በዚህ ክፍል ውስጥ እናያለን። ፍቅር ሲበላሽ ሰዎች ሶስት ነገር ይወዳሉ። አንደኛው ሰዎች ራሳቸውን የሚወዱ ይሆናሉ። ቁጥር 12 ላይ ይህንን ሐሳብ እናገኛለን። እንደ እግዚአብሔር ቃል የሆነ መውደድ ሳይሆን ራስ ወዳድነት ያለበት፣ ስግብግብነት ያለበት፣ ከንቱ የሆነ ራስ ወዳድነት በሰው ሕይወት ውስጥ ይታያል ይላል። ሰዎች ራስ ወዳድ ይሆናሉ። ሰዎች ራስ ወዳድ ሲሆኑ በእግዚአብሔር ቃል ጸንቶ መኖር በጣም አስቸጋሪ ነው። ሁለተኛው ሰዎች ፍቅር ሲበላሽ ገንዘብን የሚወዱ ይሆናሉ። ገንዘብን የሚወዱ ይሆናሉ። መጽሐፍ ቅዱስ ገንዘብን መውደድ የክፋት ሁሉ ስር ነው ይላል። የክፋት ሁሉ ስር። ሰው ገንዘብ ሲወድ በእግዚአብሔር ቃል መኖር፣ ገንዘብ ሲወድ በእግዚአብሔር ቃል መጽናት፣ actually ገንዘብን መውደድ በበዛበት ትውልድና generation ውስጥ እንደ እግዚአብሔር ቃል መኖር ፈተና ፈተና። ሶስተኛው የሰዎች ፍቅር ሲበላሽ ሰዎች ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ይህን ቁጥር 4 ላይ እናገኛለን። ሰው እግዚአብሔርን ሁለተኛ ሲያደርግ፣ ከእግዚአብሔር ይልቅ ተድላን ሲወድ፣ የራሱን ምቾት፣ የራሱን ምኞት፣ የራሱን ፍላጎት፣ የራሱን ደስታ ብቻ ሲከተል actually እንደ እግዚአብሔር ቃል መኖር፣ በእግዚአብሔር ቃል መቆም፣ መጽናት ፈታኝ ይሆናል። ፈታኝ ይሆናል። ይሄ ብቻ አይደለም። የሰዎች ባህሪና ስነ ምግባር መበላሸት ብቻ አይደለም።
በዚህም ዘመን በጢሞቴዎስም ዘመን ሰዎች በእግዚአብሔር ቃል እንዳይጸኑ የሚፈትነው ሌላ ሁለተኛ ነገር እውነትን የሚቃወሙ አታላዮች መነሳት፣ ሐሰተኞች መነሳት። ይህን ቁጥር 5 እስከ 9 ደግሞ ቁጥር 13 ላይ እንመለከተዋለን። የእግዚአብሔርን ቃል የሚያጣምሙ፣ የእግዚአብሔርን ቃል የሚቃወሙ፣ የሚያታልሉና የሚያስቱ በልዩ ልዩ የስህተት ትምህርትና አሰራር የእግዚአብሔርን ቃል እውነት ክደው የሚያስክዱ በበዙበት ዘመን በእግዚአብሔር ቃል መጽናት ፈታኝ ነው፣ ፈታኝ ነው። ያለንበትም ዘመን ለብዙዎች ይሄ ፈተና የሆነበት ዘመን ነው። ሌላው ሐዋርያው ጳውሎስ በእግዚአብሔር ቃል እንዳይጸና ለእግዚአብሔር ሰው ፈተና የሚሆነውን ነገር በዘመኑ የነበረውን በእኛም በዚህ ዘመን ጌታም እስኪመጣ ድረስ የሚቀጥል ፈተና ስደትና መከራ ነው። ቁጥር 10 እስከ 12 ባለው ክፍል ውስጥ ይህንን ይናገራል። ስደትና መከራ በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ብሎ የራሱን የስደት experience share ያደርገዋል፣ ያካፍለዋል። እንዴት እንደታገስኩ፣ በምን አይነት ስደት ውስጥ እንዳለፍኩ አንተ ታውቃለህ ይለዋል። ስለዚህ ስደት ቢኖርም በክርስቶስ ኢየሱስ እግዚአብሔርን እየመሰልን ልንኖር ስንሞክር፣ ልንኖር ስንጥር ስደትና መከራ ብርቱ ሆኖ ወደኛ ቢመጣም እንዳንኖር ሊያሰናክለን እንቅፋት ሊሆንብን ወደኛ ቢመጣም አንተ ግን ምን አድርግ? አንተ ግን ጽና ነው። በስደት ውስጥ ጽና፣ በመከራ ውስጥ ጽና፣ ጽና፣ በእግዚአብሔር ቃል ጸንተህ ቁም። ወገኖቼ እግዚአብሔር በዚህ ዘመን ላለን ለእኛም የሚናገረን ይህንን ይመስለኛል። ያለንበት ዘመን እንደዛው ምናልባት ከዛ ብሷል ብሷል። የሰዎች ስነ ምግባር ተበላሽቷል። የሰዎች ሕይወትና ባህሪ ተበላሽቷል። የስህተቱ የአመፁ የሚያስተው ነገር በጣም በዝቷል። ስደትና መከራውም እንደዛው እየጨመረ ነው። እንደ እግዚአብሔር ሰዎች ከእግዚአብሔር ጋር የምንኖር ከሆነ ምንም option የለንም። በእግዚአብሔር ቃል ጸንቶ መኖር ይጠበቅብናል። ሐዋርያው ጳውሎስ አንተ ግን በእግዚአብሔር ቃል ጽና ሲለው ምንድን ነው የሚለው? በተማርክበትና በተረዳህበት ነገር ጸንተህ ኑር። በተማርከውና በተረዳው በእግዚአብሔር ቃል ጸንተህ ኑር ነው የሚለው። ወገኖቼ በእግዚአብሔር ቃል ለመጽናት፣ በእግዚአብሔር ቃል ጸንቶ ለመኖር የእግዚአብሔርን ቃል መማር ያስፈልጋል። መማር ያስፈልጋል። የእግዚአብሔርን ቃል መረዳት ያስፈልጋል። እንዲህ ባለ አስጨናቂ ዘመን ውስጥ ጸንተን ልንቆምበት የምንችለው የእግዚአብሔር ቃል የተረዳነው የእግዚአብሔር ቃል የገባን፣ ያወቅነው፣ ያመንነው፣ የተማርነው የእግዚአብሔር ቃል በዚህ condition ውስጥ ጸንተን እንድንቆም ይረዳናል። ወገኖቼ ሆይ ባላወቅነው፣ ባልተማርነው፣ ባልተረዳነው፣ ባላመንነው በእግዚአብሔር ቃል እንዴት መኖር እንችላለን? አንችልም። እንደውም ዛሬ ዛሬ ፈተናችን ባላወቅነው በእግዚአብሔር ቃል መኖር ሳይሆን ባወቅነው፣ በተማርነው፣ በተረዳነው፣ በገባንም በእግዚአብሔር ቃል እውነት እንዳንኖር ፈተናው ብዙ እንደሆነ ታውቃላችሁ። ግን በገባን እውነት እንኑር። በተቀበልነው፣ በተማርነው በእግዚአብሔር ቃል ጸንተን እንኑር። ሐዋርያው ጳውሎስ ከማን እንደተማርከው ታውቃለህና ብሎ ከሁነኛ አስተማሪዎች የእግዚአብሔርን ቃል መማሩን ለጢሞቴዎስ ይመሰክርለታል። ጢሞቴዎስ የእግዚአብሔርን ቃል ያስተማሩት ወይም የእግዚአብሔርን ቃል የተማረበት ሶስት ሁነኛ ትምህርት ቤት ነበረው። ሶስት ሁነኛ አስተማሪዎች ነበሩት። የመጀመሪያው አስተማሪዎች ቤተሰቦቹ ነበሩ። ቤተሰቦቹ በተለይ አያቱና እናቱ የእግዚአብሔርን ቃል በደንብ እንዳስተማሩት ሐዋርያው ጳውሎስ ይመሰክርለታል። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ አያቱ ሎይድ እናቱ ኤውንቄ በእምነት በጣም የሚበረቱ ለጢሞቴዎስ ይህን እምነት በእግዚአብሔር ቃል share ያደረጉት ወላጆቹ እንደሆኑ ይናገራል። ስለዚህ ጌታን በእውነት ከሚከተሉ፣ ጌታን ከሚያምኑ ከወላጆቹ የእግዚአብሔርን ቃል ተምሮ ነበር። ሁለተኛው የእግዚአብሔርን ቃል ከሚያስተምርና ከሚኖር አስተማሪ ከሐዋርያው ከቅዱስ ጳውሎስ የተማረ ሰው ነበረ ጢሞቴዎስ። ቁጥር 10 ላይ አንተ ግን ትምህርቴንና አካሄዴን እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከተልህ ይለዋል። ትምህርቴን ተከተል። የሚገርመው ትምህርቴን ብቻ አይደለም፣ ሕይወቴንም ኑሮዬንም አካሄዴንም ተከተል ተከተል። ስለዚህ ከማን እንደተማርከው ታውቃለህና ሲል ከኔም ተምረሃል፣ በትክክል የእግዚአብሔርን ቃል ተምረሃል ይለዋል። ሶስተኛው ጢሞቴዎስ ራሱን የእግዚአብሔርን ቃል የሚያስተምር ሰው ነበር። ራሱ የሚያነብ፣ ራሱ የሚያጠና፣ ራሱ የእግዚአብሔርን ቃል የሚማር ሰው ነበር። ከወላጆቹ ብቻ አይደለም፣ ከጳውሎስ ብቻ አይደለም፣ church እየሄደ ብቻ አይደለም የሚሰማው፣ ራሱንም ደግሞ በቤት በግሉ የእግዚአብሔርን ቃል የሚያስተምር ሰው ነበር። ወገኖቼ በእግዚአብሔር ቃል በዚህ ዘመን ጸንተን እንኖር ዘንድ ምን ያህል ከሁነኛ አስተማሪዎች የእግዚአብሔርን ቃል ተምረናል? ምን ያህል ተምረናል? በዚህ ክፉና አስጨናቂ ዘመን፣ በዚህ የመጨረሻው ዘመን ጸንተን የምንኖርበትን የእግዚአብሔርን ቃል ከሁነኛ ሰዎች ልንማር ይገባል። እግዚአብሔር የእግዚአብሔርን ቃል የሚያስተምሩ ወላጆች የሰጠን የታደልን ሰዎች እባካችሁ ተማሩ፣ ተማሩ። ከወላጆቻችሁ የእግዚአብሔርን ቃል ተማሩ። በተለይ እዚህ ያላችሁ ልጆቻችን፣ ወጣቶቻችን ይሄንን በጌታ ቃል አበረታታችኋለሁ። ብዙዎቻችን ያላገኘነውን እድል እናንተ አግኝታችኋል። ተማሩ፣ የእግዚአብሔርን ቃል ተማሩ። የእግዚአብሔርን ቃል ከሚያስተምሩና ከሚኖሩ ቅዱሳን ሰዎች፣ የእግዚአብሔር አገልጋዮች፣ የቃሉ አስተማሪዎች ተማሩ የእግዚአብሔርን ቃል። በምናገኘው እድል ሁሉ ተጠቅመን የእግዚአብሔርን ቃል እንማር። ደግሞም እግዚአብሔር እንደረዳን በራሳችን በግላችን የእግዚአብሔርን ቃል እንማር፣ እናጥና። መጽሐፍ ቅዱስ ሲናገር ሁላችን የእግዚአብሔርን ቃል መማር እንደምንችል ይናገራል። ለምን? ዋና አስተማሪ ስላለ፣ መንፈስ ቅዱስ ስላለ። እግዚአብሔር የተባረከ ይሁን። እርሱ ያስተምራችኋል ስለተባለ እኔ አይገባኝም አትበሉ። ከአስተማሪው ጋር ተስማሙና ቁጭ በሉ፣ እሱ ያበራልናል። እግዚአብሔር የተባረከ ይሁን። መጽሐፍ ቅዱስን ለመረዳት የተለየ እውቀት አይጠይቅም። የሚጠይቀው አንድ ነገር ነው። ከእግዚአብሔር ጋር ተስማምቶ፣ ከመንፈስ ቅዱስ ጋር ተስማምቶ፣ እርሱን ለመስማት፣ እርሱ የሚለንን ለመማር ፈቃደኛ ሆኖ ከቃሉ ጋር አብሮ መቀመጥ። ቁጭ ብሎ ምን ማለት ነው መንፈስ ቅዱስ ይህን ስትል መንፈስ ቅዱስ ያስተምራል። እግዚአብሔር የተባረከ ይሁን። እንደሱ ነው፣ በቃ እንደሱ ነው። እግዚአብሔር ሁላችንን የሚያስተምረን እንደሱ ነው። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። ወገኖቼ የእግዚአብሔርን ቃል ልንማር ያስፈልገናል፣ ልንማር ያስፈልገናል። በነገራችን ላይ የእግዚአብሔርን ቃል መማር፣ የእግዚአብሔርን ቃል መረዳት፣ የእግዚአብሔርን ቃል ማወቅ የአንድ ሰሞን ጉዳይ አይደለም። የአንድ ሰሞን ጉዳይ አይደለም። የሆነ Bible school ገብተን ወይ Bible college ገብተን ወይ የደቀ መዝሙር ትምህርት ገብተን ወይ የሆነ እንትን ገብተን ከዛ ጨርሰን የምንወጣው ነገር አለ። መጽሐፍ ቅዱስን መማር የዕድሜ ልክ ትምህርት ነው። እግዚአብሔር የተባረከ ይሁን። የዕድሜ ልክ ትምህርት ነው። ልጅ ሳለን፣ ወጣት ሳለን፣ ድሮ ተምሬዋለሁ የምንለው ነገር አለ። አሁንም የምንማረው። እግዚአብሔር የተባረከ ይሁን። በእግዚአብሔር ቸርነት የሆኑ አስርት ዓመታትን በእግዚአብሔር ቤት የቆጠርን ሰዎች በጣም ረጅም ነው አይደል? 10 ዓመት፣ 20 ዓመት፣ 30 ዓመት በእግዚአብሔር ቤት። እግዚአብሔር የተባረከ ይሁን። እድሜ ልካችንን ነው የምንማረው። የእድሜ ልክ ትምህርት ነው። የእድሜ ልክ ትምህርት ነው። ሐዋርያው ጳውሎስ ለዚህ በጣም ትልቅ ሞዴላችን። መቼስ ትምህርት ቢጨርስ ቢጨርስ እንደ ጳውሎስ ያልጨረሰ undergraduate የሚባል ሰው ያለ አይመስለኝም። የለም። ጳውሎስ እንኳን ገና አልጨረስኩም ነው የሚለው። አልጨረስኩም፣ አልጨረስኩም፣ ተምሬ አልጨረስኩም፣ አውቄ አልጨረስኩም፣ አንብቤ አልጨረስኩም እና እስከ ጥግ አነባለሁ። እግዚአብሔር የተባረከ። እስከ መቼ? እስኪሞት ድረስ፣ እስኪሞት ድረስ። ይህንን ሐሳብ በሁለተኛ ጢሞቴዎስ ቀጥሎ ባለው ምዕራፍ ውስጥ ምዕራፍ 4 ላይ ቁጥር 6 ላይ ጳውሎስ እንደዚህ ብሎ ይናገራል። ቁጥር 6 ያው ሁላችን እንደምናውቅ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና፣ የኔ ሕይወት ምን ሆናል? ይሰዋል። በቃ ይሰዋል። የሚሄድበትን ጊዜ ደርሷል። ምን እያለ ነው? ልሞት ነው። በቃ ትንሽ ነው የቀረ። እስር ቤት ውስጥ ሆኖ ነው የጻፈው። ዛሬ ይሁን ነገ ብቻ የሆነ ቀን በቃ ጥጉ ጋር ደርሷል። ሊሞት ነው። ከዚህ በኋላ ሐዋርያ ጳውሎስ በሕይወት እንደማይቀጥል እግዚአብሔርም ነግሮታል፣ እሱም ገብቶታል። ያለውን situation እሱ ነው የሚያስረዳው። በቃ ልትሞት ነው እየተባለ። ስለዚህ ሰው ሊሞት ሲል ምንድን ነው የሚደረገው? ቁጥር 13 ላይ፣ እዚሁ ምዕራፍ ቁጥር 13 ላይ ጳውሎስ የሚናገረውን ስማ። ጢሞቴዎስን ና ወደ እኔ ይለዋል። ና ጢሞቴዎስ ወደ እኔ ና፣ እኔ ልሰዋ ነው፣ የምሞትበት ጊዜ ደርሷል። ከመሞቴ በፊት ግን ናልኝ፣ አንተም ና፣ የምፈልገውም ነገር አለ፣ የሆነ ነገር ይዘህልኝ ና ይለዋል። ምን ይዞለት ይምጣ? የመጨረሻው በቃ በሕይወት መጨረሻ ምን ይዞለት ይምጣ? እንደዚህ ነው የሚለው ቁጥር 13፣ ስትመጣ በጢሮአዳ ከአግሪጳ ዘንድ የተውኩትን በርኖሱንና መጻሕፍቱን ይልቁንም በብራና የተጻፉትን አምጣልኝ። ሃሌሉያ! መጻሕፍቱን አምጣልኝ ስትመጣ፣ ይልቁንም በብራና የተጻፉትን መጻሕፍት። ዝም ብሎ fiction አይደለም። እነዛ በብራና የተጻፉ አምጣልኝ የሚላቸው መጽሐፍት ቅዱሳን መጽሐፍት ናቸው። እግዚአብሔር አምላክ የተባረከ ይሁን። እኔ ልሞት ነው፣ እኔ ልሰዋ ነው፣ ግን መጽሐፍ እያነበብኩ ልሙት። የእግዚአብሔርን ቃል እያነበብኩ፣ የእግዚአብሔርን ቃል እያጠናሁ፣ የእግዚአብሔርን ቃል እየበላሁ እስከ ጥግ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወገኖቼ የእግዚአብሔርን ቃል ዕድሜ ልካችንን እንማረዋለን። እስከ ሞት ድረስ እንማረዋለን፣ እንማረዋለን። የምንጨርሰው ነገር አይደለም። የሚያልቅ ነገር፣ የሆነ ጊዜ የሚገድበው ነገር አይደለም። ስንቶች የእግዚአብሔርን ቃል ታነባላችሁ? እግዚአብሔር እድል ሰጥቶ ድሮ ተምረን ነበር። አንዳንዶቻችን እንደምንለው እዚህ ሀገር የምንኖረው አገር ቤት በበላነው ነው። እዚህ ሀገር spiritually survive ያደረግነው እዛ ሀገር ቤት እንትን ተምረን፣ እንትን ተምረን፣ እንትን ተምረን፣ እግዚአብሔር ይመስገን ያኔ ባንማር ኖሮ እኮ፣ እግዚአብሔር ይመስገን ያኔ ስለተማርን። ግን በድሮ እንጀራ ብቻ አይኖርም፣ አይኖርም። በድሮ እንጀራ አይኖርም ወገኖች። ዛሬም የእግዚአብሔር ቃል የሕይወታችን ምግብ ነው። ዛሬም የእግዚአብሔር ቃል ያስፈልገናል። ዛሬም የእግዚአብሔርን ቃል ልንማር፣ የእግዚአብሔርን ቃል ልናጠና፣ ልንመገብ ያስፈልገናል ወገኖች፣ ያስፈልገናል፣ ያስፈልገናል። እርግጠኛ ሆኜ ልነግራችሁ እችላለሁ። ያለንበት ዘመን ፈታኝ የሆኑ ነገሮች የበዙበት ዘመን። በዚህ ፈታኝ ነገር ውስጥ የሚያቆመን ነገር የተማርነው፣ የተረዳነው፣ ያመንነው፣ ያወቅነው፣ የተቀበልነው የእግዚአብሔር ቃል፣ የእግዚአብሔር ቃል። የእግዚአብሔር ቃል መማራችንን እንቀጥል ወገኖች፣ እንቀጥል። የእግዚአብሔርን ቃል መረዳታችንን እንቀጥል፣ ማወቃችንን እንቀጥል። ሁነኛ አስተማሪዎቻችንን እንጠቀም። ከቤተሰቦቻችን ቢሆን፣ ከአስተማሪዎች ቢሆን፣ ራሳችንን ማስተማር ቢሆን እንቀጥል፣ እንቀጥል። በነገራችን ላይ በዓመቱ መጀመሪያ የእግዚአብሔርን ቃል እንድናነብ እንዲረዳን የመጽሐፍ ቅዱስ የንባብ እቅድ፣ reading plan፣ Bible reading plan ሰጥቻችሁ ነበር እና ስንቶቻችሁ እያነበባችሁ የት ጋር ደርሳችኋል? እና እጃችሁን እንድታወጡ አልጠይቅም፣ ግን እንድታነቡ ግን አበረታታለሁ፣ አበረታታለሁ። አንብቡ፣ የእግዚአብሔርን ቃል አንብቡ፣ አንብቡ። የእግዚአብሔር ቃል ማንበብ ያለባቸው ሰባኪዎች ናቸው። የእግዚአብሔርን ቃል ማንበብ ያለባቸው አስተማሪዎች ናቸው። የእግዚአብሔርን ቃል ማንበብ ያለባቸው አገልጋዮች ናቸው። እውነት አለባቸው እነሱ። ግን እነሱ ብቻ ናቸው? እነሱ ብቻ ናቸው በእግዚአብሔር ቃል መኖር ያለባቸው? እነሱ ብቻ ናቸው የእግዚአብሔርን ቃል በእግዚአብሔር ቃል መጽናት ያለባቸው? እነሱ ብቻ ናቸው የቃሉ በረከት ተካፋዮች መሆን ያለባቸው? እግዚአብሔርን እጅግ አድርጌ አመሰግናለሁ። አገልጋይ በመሆኔ ተጸጽቼ አላውቅም። It is a privilege ለኔ። እግዚአብሔር የተባረከ ይሁን። በሱ ምክንያት ከእግዚአብሔር ጋር፣ በሱ ምክንያት ከቃሉ ጋር፣ በሱ ምክንያት የእግዚአብሔርን በረከት እንድካፈል ብዙ እድል አግኝቻለሁ። ይሄ እድል ለሁላችንም ተሰጥቷል። ጌታ የተባረከ ይሁን። ወገኖቼ ሆይ የእግዚአብሔርን ቃል አንብቡ፣ ተማሩ፣ ተማሩ፣ ተማሩ። ስለዚህ reading plan ኣችሁን ካቆማችሁበት ቀጥሉ። ያቆማችሁ እያነበባችሁ ካላችሁ ቀጥሉ፣ አታቋርጡ፣ አታቋርጡ። ብዙ ቀን አልፎኛል ብላችሁ አትተዉት ማንበቡ። ካቆማችሁበት ቀጥሉ፣ ችግር የለም። ለ forever ከመተው ይሻላል። ቀጥሉ፣ እባካችሁ ቀጥሉ። የእግዚአብሔርን ቃል አንብቡ። ቤተክርስቲያን እየመጣችሁ ብቻ ለመስማት አታስቡ። እቤታችሁም የእግዚአብሔርን ቃል ተመገቡ። እግዚአብሔርን ቃል ተመገቡ። የመንፈሳዊ ተሃድሶ ዋና ዋና ምክንያት የእግዚአብሔርን ቃል ሁሉ ሰው ማንበብ መጀመሩ ነው። ሁሉ ሰው። ስለዚህ I encourage ሁላችሁም የእግዚአብሔርን ቃል እንድታነቡ በእግዚአብሔር ቃል አበረታታችኋለሁ፣ አበረታታችኋለሁ። በሕይወት ዘመናችን ሁሉ እድሜ ልካችንን የእግዚአብሔርን ቃል እንማራለን። በተማርነውና በተረዳነው ጸንተን እንኖራለን። እግዚአብሔር የተባረከ ይሁን። በቀረን ጊዜ በእግዚአብሔር ቃል መጽናት ያለብን ለምንድን ነው? ለምንድን ነው በእግዚአብሔር ቃል መጽናት ያለብን በሚለው ርዕሰ ጉዳይ ላይ ጥቂት ሀሳቦችን አብረን እንካፈላለን። በእግዚአብሔር ቃል ጽና፣ ጽና፣ በእግዚአብሔር ቃል ጸንተህ ኑር። በተማርከውና በተረዳኸው ነገር ጸንተህ ኑር። ለምን በሱ ብቻ ጸንቶ ይኑር? ወደዚህ ሀሳብ እንድንገባ መጽናት የሚለውን ነገር ጥቂት ነግሬያችሁ አልፋለሁ። ጸንቶ መኖር፣ በእግዚአብሔር ቃል መጽናት ምን ማለት ነው? ሁልጊዜ ቃሉን መያዝ፣ ሁልጊዜ ቃሉን መያዝ፣ ሁልጊዜ በቃሉ መቆም፣ በቃሉ መመስረት፣ በቃሉ መተከል፣ በቃሉ መደገፍ፣ በቃሉ ማመን፣ ቃሉን መታዘዝ፣ ቃሉን መከተል፣ በቃሉ መሄድ፣ ከቃሉ ጋር መጣበቅ፣ ከቃሉ ውጭ አለመኖር፣ ከቃሉ ወደ ግራም ወደ ቀኝም አለማለት፣ ከቃሉ አለመቀነስ፣ በቃሉ ላይ አለመጨመር፣ ቃሉን አለማጣመም፣ በእግዚአብሔር ቃል መቆም፣ የቃሉን ስልጣን ማክበር፣ የቃሉን ስልጣን ማክበር፣ ለቃሉ ስልጣን መገዛት፣ የቃሉን መመሪያ መከተል። የአንድ ሰሞን ጉዳይ ብቻ ሳይሆን ለሁል ጊዜ ይህንን ማድረግ በእግዚአብሔር ቃል መጽናት ማለት እሱ። አንዳንዴ በእግዚአብሔር ቃል፣ ሌላ ጊዜ አለ እግዚአብሔር ቃል፣ እንደሱ ማለት አለ። ሁሌ በእግዚአብሔር ቃል፣ ሁሌ በእግዚአብሔር ቃል፣ ከቃሉ ሳንወጣ ከቃሉ ሳንለይ ሁሌ በእግዚአብሔር ቃል መኖር፣ በእግዚአብሔር ቃል መኖር። ኦ ወገኖች፣ እግዚአብሔር እንዲህ ከቃሉ ጋር ያጣብቀን፣ የትም መሄድ እስካንችል ድረስ ከእግዚአብሔር ቃል። ለምንድን ነው በእግዚአብሔር ቃል መጽናት ያለብን? ዛሬ አንድ ሀሳብ ነው የምናየው። የእግዚአብሔር ቃል ዘላለማዊ እውነት ስለሆነ፣ የማይለወጥ ዘላለማዊ እውነት ስለሆነ፣ ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል የማይለወጥ ዘላለማዊ እውነት ስለሆነ ከእግዚአብሔር ቃል ጋር ተጣብቀን በእግዚአብሔር ቃል እንድንጸና እግዚአብሔር ይፈልጋል። ጌታ የተባረከ ይሁን። ይህንን ሐሳብ የምታገኙት ከቁጥር 14 እስከ 17 ባለው ክፍል ውስጥ ነው። ሐዋርያ ጳውሎስ ለጢሞቴዎስ በእግዚአብሔር ቃል አንተ ግን በእግዚአብሔር ቃል ጸንተህ ኑር ሲለው እንደዚህ ነው የሚለው ቁጥር 14 እስከ 17፣ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለ ምክር ደግሞ ይጠቅማል ይለዋል። ይጠቅማል። የሚገርም ሐሳብ በዚህ ክፍል ውስጥ የሚናገረው ጸንተህ ኑር በማለት የተማረውንና የተረዳው የእግዚአብሔርን ቃል የሚገልጥበትን መንገድ ስናይ ይህንን ሐሳብ እዛ ውስጥ እናገኛለን። ከሕፃንነትህ ዘመን ጀምሮ ቅዱሳን መጽሐፍትን ምን ብለሃል? አውቀሃል ይላል። እነዚህን ሶስት ቃሎች ያዙ። ከሕፃንነት ጀምሮ ቅዱሳን መጽሐፍትን፣ እዛ ቁጥር 17 ይወርድና የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ። እግዚአብሔር የተባረከ ይሁን። ስለዚህ ከሕፃንነቱ ዘመን ጀምሮ የሰማቸው ቅዱሳን መጽሐፍት የእግዚአብሔር መንፈስ ያለባቸው መጽሐፍት ናቸው። እነዚህ ከሕፃንነቱ ጀምሮ የተማራቸው መጽሐፍት የእግዚአብሔር መንፈስ ያለባቸው መጽሐፍት ምንድን ናቸው? በአሁን ለእኛ የእግዚአብሔር ቃል መጽሐፍ ቅዱስ። ወገኖቼ መጽሐፍ ቅዱስ ዝም ብሎ መጽሐፍ አይደለም። ይሄ ክፍል እንደሚነግረን መጽሐፍ ቅዱስ እስትንፋሰ መለኮት ነው። እግዚአብሔር የተባረከ ይሁን። የእግዚአብሔር መንፈስ ያለበት መጽሐፍ ነው። ስሙ፣ የእግዚአብሔር መንፈስ ያለበት መጽሐፍ ሌላ መጽሐፍ የለም፣ መጽሐፍ ቅዱስ ብቻ ነው። እግዚአብሔር የተባረከ ይሁን። የለም፣ ሌላ መጽሐፍ የለም። ይህንን የእግዚአብሔር መንፈስ ያለበትን ደግሞ ቅዱስ የተባለው ቅዱሳት የተባሉትን ቅዱሳን መጽሐፍትን መቼ ነበር መማር የጀመርከው ነው የሚለው? ከሕፃንነትህ ጀምረህ። በአይሁድ ስርዓት የጢሞቴዎስ እናት አይሁድ ስለነበረች ባለፈው እንደተማርነው በአይሁድ ስርዓት ወላጆች ልጆቻቸውን ዕድሜያቸው 5 ዓመት ከሆነበት ጊዜ ጀምሮ የእግዚአብሔርን ቃል የማስተማር አይሁዳዊ ግዴታ አለባቸው። ቃሉን ለልጆቻቸው እንዲያስተምሩ እግዚአብሔር በሕግ አዟቸዋል። ስለዚህ ይታዘዛሉ። ሐዋርያው ጳውሎስ ለጢሞቴዎስ እንደሚናገር ብዙ ሰዎች እንደሚመሰክሩ ጢሞቴዎስ ዕድሜው 5 ዓመት ሳይሆነው ነበር ወላጆቹ የእግዚአብሔር ቃል ማስተማር የጀመሩ። አክራሪ የጌታ ሰዎች ነበሩ። ጌታ የተባረከ ይሁን። አንዳንዶች ምን ይገባዋል እንደው ዝም ብሎ እኮ ነው ውሃ ላይ ምን ላይ ማፍሰስ ነው ይላሉ። ልጆችን ማስተማር አይፈልጉም። ይገባቸዋል፣ ይገባቸዋል። የእኛ ድርሻ ማስተማር ማስተማር። በነገራችን ላይ ከሀሳቤ ብዙ ሳርቅ እኛም የእግዚአብሔርን ቃል የተማርነው እኮ smart ስለሆንን አይደለም፣ ስለተማርን አይደለም የገባን፣ እግዚአብሔር ስላበራልን። ለእኛ ካበራ እግዚአብሔር ለእነሱ ማብራት ይችላል፣ ማብራት ይችላል። ጌታ የተባረከ ይሁን። ከሕፃንነቱ ዘመን ጀምሮ የእግዚአብሔርን ቃል ሲማር ያደገ ልጅ ነው። ሲማር ያደገ ልጅ ነው። ይህን መልእክት ሐዋርያ ጳውሎስ ሲጽፍለት ዕድሜው ወደ 30 አካባቢ እየደረሰ እንደሆነ አንዳንድ ማብራሪያዎች ይህን ይናገራል። ስለዚህ ሐዋርያው ጳውሎስ ምን እያለው ነው? ጢሞቴዎስ ሆይ ሌላ የእግዚአብሔር ቃል የለም። ሃሌሉያ! የለም፣ ሌላ የእግዚአብሔር ቃል የለም።
ያኔ ልጅ ሆነ አያቶች ያስተማሩ፣ እናት ያስተማረች፣ ያ በልጅነት የተማርከው ቃል ዛሬም ያው ነው። ሃሌሉያ፣ ያው ነው፣ አልተለወጠም። ስለዚህ እሱኑ አጥብቀህ ያዝ ነው። ሌላ መጽሐፍ አልሰጠውም፣ ሌላ ነገር አልነገረውም። ጌታ የተባረከ ይሁን። ኦ የጌታ ስም ብሩክ ይሁን። እውነት ነው አይደል? ልጆች ሆናችሁ የመማር እድል የገጠማችሁ ሰዎች ወይም በጌታ ቤት ጥቂት ዓመታትን የቆጠርን ሰዎች መጽሐፉ ይኸው ነው አይደል? ይኸው እኮ ነው። ይኸው ዛሬም እንማረዋለን። እግዚአብሔር የተባረከ ይሁን። እድሜያችን እስኪያልፍ ድረስ እንማረዋለን። የእግዚአብሔር ቃል የማይለወጥ እውነት ነው። ሃሌሉያ፣ አይለወጥም። የእግዚአብሔር ቃል ሁሌ፣ የእግዚአብሔር ቃል ሁሌ ሁሌ ወገኖቼ፣ ሁላችን እንደምንስማማ፣ ብዙዎች እንደሚስማሙበት ያለነው በለውጥ ሂደት ውስጥ ነው። በለውጥ ዓለም ውስጥ ነው። በዓለማችን በምድር ላይ የምንኖረው ሕይወት በለውጥ እንቅስቃሴ ውስጥ ነው ያለው። በተለይም አሁን እኛ ባለንበት ዘመን ለውጡ እጅግ ፈጣን የሚገርም ነው። በቃ ትናንት የነበረው ነገር ዛሬ ተለውጦ በፍጥነት ነገሮች እየተለወጡ እየተለወጡ፣ ለዚህ ምንም ጥቅስ መጥቀስም አያስፈልግም፣ ማስረጃ መጥቀስም አያስፈልግም። ምናየው ለውጡ ፈጣን፣ በብዙ ነገር ዓለማችን እየተለወጠች ነው። ፖለቲካው እየተለወጠ፣ ኢኮኖሚው እየተለወጠ፣ ሃይማኖቱ እየተለወጠ ነው። አክራሪነቱ እየተለወጠ ነው። ለዘብተኛነቱም እየተለወጠ በጣም በጣም በሚገርም ሁኔታ ማህበራዊ ህይወት እየተለወጠ ነው። የሞራልና የስነ ምግባር ህይወት እየተለወጠ ነው። ቴክኖሎጂው እየተለወጠ ነው። ብዙ ነገሮችን መጥቀስ ትችላላችሁ። ዓለማችን በከፍተኛ ፍጥነት በለውጥ እንቅስቃሴ ላይ ናት ያለችው። ወደ ሃይማኖት፣ ወደ ክርስትና፣ ወደ ቤተ ክርስቲያን ስንመጣ በጣም የሚያስገርሙ ለውጦች በቤተ ክርስቲያን በእምነት አካባቢ እየሆኑ የሚገርም ለውጥ ትናንት ያልነበረ፣ ኧረ በእኛ ጊዜ እንደዚህ የለም የምንለው መዓት ነገር ነው አሁን ያለው። ለውጡ የሚገርም የሚገርም ስርዓቶች እየተለወጡ፣ ልምምዶች እየተለወጡ፣ በአገልግሎቱ ዙሪያ ያሉ ብዙ ነገሮች እየተለወጡ ነው ወገኖች፣ ግራ እስከሚያጋቡ ድረስ ብዙ ለውጦች አሉ። ወገኖቼ ሁላችን የማንክደው እየሆነ ያለው ነገር ብዙ ለውጥ እየሆነ ያለነው በለውጥ ውስጥ። በዚህ የለውጥ ዘመን ነገሮች በከፍተኛ ፍጥነት ርቀው እስኪሄዱ ድረስ እየተለወጡ ባሉበት ዘመን የማይለወጥ አንድ ትልቅ እውነት ቢኖር እግዚአብሔር ቃል። ሃሌሉያ! አይለወጥም፣ አይለወጥም። የእግዚአብሔር ቃል አይለወጥም፣ አይለወጥም። የእግዚአብሔር ቃል ሃሌሉያ፣ አይለወጥም፣ አይለወጥም። የእግዚአብሔር ቃል ብዙ ነገሮች እየተለወጡ ለዘላለም እውነት ሆኖ የሚኖር፣ ለዘላለም የሚጸና፣ ለዘላለም ሕያው የሆነ ቃል የእግዚአብሔር ቃል። ሃሌሉያ! የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል፣ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። አንድ ጊዜ የአምላኬ ቃል፣ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሃሌሉያ።
አሜን። አንተ ዘላለማዊ ነህ ጌታ።
ሁሌ እውነት ነው። ሁሌ እውነት ነው።
አሜን ጌታ ሆይ።
ወገኖቼ ያለንበት ዘመን እኮ መሰረት የሌለው ዘመን እየሆነ እኮ ነው። መሰረት የሌለው፣ መስፈርት የሌለው፣ ስታንዳርድ የሌለው፣ ልክ የሌለው፣ መለኪያ የሌለው፣ ቱምቢ የሌለው እየሆነ ነው ዘመኑ። ቱምቢ ስንቶች እንደምታውቁ አላውቅም። አብርሽ በጣም እንደሚያውቅ ተነጋግረናል። ቱምቢ ቀጥ ብሎ የቆመና ተንጋዶ የቆመን የሚለይልን ቱምቢ ነው። አሁን ቀጥ ያለው የቱ ነው? የተንጋደደው የቱ ነው? ቱምቢ የለም። በቃ ጠፍ። የሚገርም እኮ ነው። የሚገርም ሁሉም ልክ ነው የተባለበት ዘመን። ምክንያቱም ሁሉ ነገር በለውጥ ውስጥ ነው ያበቃ handle ማድረግ አልተቻለም። ለውጡ በፍጥነት እየተለወጠ ስለሆነ ወገኖቼ ዛሬ ዛሬ ልኩና ልክ ያልሆነው እየተደበላለቀ በእግዚአብሔር ቤት በክርስትና ስም በአማኝ ሕይወትና ልምምድ ውስጥ እንኳን በጣም ብዙ የተመሰቃቀሉ ነገሮች አሉ። ምስቅልቅል ያለ ነገር ለምን ቢባል ከእግዚአብሔር ቃል እየተራቀ፣ ከእግዚአብሔር ቃል እየተራቀ፣ የቃሉን ስታንዳርድ እየጣለ ወገኖቼ፣ የቃሉን ልክ እየጣለ፣ የቃሉን መለኪያ፣ የቃሉን መስፈርት፣ የቃሉን ቱምቢ፣ የቃሉን ውሃ ልክ፣ የቃሉን ልክ እየተወ እየተወ፣ ስለዚህ የቱ ነው ልክ የቱ ነው ልክ ያልሆነው ለማለት አስቸጋሪ ነው። በምንድን ነው የሚለካው? በምን? ድሮ ድሮ ልጆች ሆነን አገር ቤት የ10 ሳንቲም ስኳር ለመግዛት እነ እንትና ሱቅ ስንላክ ስኳር ስጠኝ ትላላችሁ። የስንት? የ10 ሳንቲም። ሰውየው ሄዶ በቀጥታ ስኳሩ ነው የሚያፍሰው? አይደለም። የሆኑ ድቡልቡል ብረቶች አሉ። መጀመሪያ እነሱን ነው የሚያነሳው። ያነሳና እነሱን ከጎን ያስቀምጣቸዋል። ከዛ በኋላ ስኳሩን ዛቅ እያደረገ በሌላው side ሚዛኑ ምን እስኪሆን፣ እኩል እስኪሆን። የሚለወጠው የሚቀነሰው ወይም የሚጨመረው ስኳሩ ነው እንጂ ድቡልቡሏ ብረት ድሮ እንደሆነች እንደተፈጠረች እንደዛው ምንም አትለወጥም። እሷ ስታንዳርዷ እሷ ነች። ይኸውላችሁ የሚጨመርም የሚቀነስም ካለ ከእኛ ነው የሚጨመረውና የሚቀነሰው እንጂ የእግዚአብሔር ቃል አይለወጥም። ልኩ የእግዚአብሔር ቃል፣ መስፈርቱ የእግዚአብሔር ቃል፣ ስታንዳርዱ የእግዚአብሔር ቃል፣ ውሃ ልኩ ቱምቢው የእግዚአብሔር ቃል ነው። በእግዚአብሔር ቃል ነው የሚለካው ሁሉ ነገር አይለወጥም።
አሜን።
የእግዚአብሔር ቃል አይለወጥም። የእግዚአብሔር ቃል አይለወጥም። እኛ ወደ ቃሉ እንለወጣለን እንጂ ቃሉ ወደ እኛ አይለወጥም በፍጹም። አሁን እኮ እንደሱ ነው እየተሞከረ ያለው፣ እንደሱ ነው። ቃሉን በእኛ level ወረድ ማድረግ ነው። ስለዚህ በቃ ምንም ልክ እንሁን አንሁን ማወቅ አስቸጋሪ ነው። ጌታ ይርዳን። በቃሉ ስታንዳርድ እንድንኖር ጌታ ይርዳን። በቃሉ ልክ እንድንኖር፣ በቃሉ መስፈርት በሚዛን ተመዘንክ፣ ከዛ standard ኡን fit አረክ እንድንባል እግዚአብሔር ይርዳን። ቀለን እንዳንገኝ፣ ቀለን እንዳንገኝ። ጌታ ኢየሱስ በማቴዎስ 24:35፣ ማርቆስ 13:31 እና ሉቃስ 21:33 ላይ አንድ አይነት ቃል ይናገራል። ማቴዎስ 24:35፣ ማርቆስ 13:31፣ ሉቃስ 21:33 ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ሃሌሉያ! አያልፍም። ቃሌ ግን አያልፍም። የእግዚአብሔር ቃል አያልፍም፣ አያልፍም፣ አያልፍም።
ብዙዎቻችን እርግጠኛ የሆንነው የእግዚአብሔር ቃል እንደማያልፍ ሳይሆን ሰማይና ምድር እንደማያልፍ ነው የሚመስለው። አሁን really ያልፋል? ይህን ያህል ሰማይ really መሬት ታልፋለች? እነዚህ የማያልፉ የሚመስሉ ግዙፍ ፍጥረታት እነሱ ያልፋሉ። የእግዚአብሔር ቃል ግን ለዘላለም ይኖራል። ሃሌሉያ! አያልፍም። የእግዚአብሔር ቃል አይለወጥም ወገኖች። ከምናየው ግዙፍ ሰማይ፣ ከምናየው ግዙፍ መሬት ይልቅ የእግዚአብሔር ቃል በጽኑነቱ፣ በአይለወጤነቱ፣ በአያልፌነቱ የእግዚአብሔር ቃል የታመነ አያልፍም። የእግዚአብሔር ቃል አይለወጥም። የእግዚአብሔር ቃል አይለወጥም። እግዚአብሔር የተባረከ ይሁን። አለመለወጡ አስተማማኝ፣ አስተማማኝ፣ አስተማማኝ። አንተ ግን በእግዚአብሔር ቃል ጸንተህ ኑር። ለምን? የጸና ነዋ። ይኸው ጸንቶ ለመኖር እኮ የጸና ነገር ያስፈልጋል። ያልጸና ነገር ላይ ከቆማችሁ እናንተ ብትጸኑ ካልጸናው ነገር ጋር ካልጸናው እንጠፋለን። የሚያቆም ነገር አይደለም። ጌታ በምሳሌ ሲናገር ቤቱን በአሸዋ ላይ ስለሰራና በአለት ላይ ስለሰራ ሰው ምሳሌ ተናገረ በማቴዎስ 7 ላይ። ስለዚህ ቤቱ እኮ ቆሟል እኮ፣ በደንብ ቆሟል አሸዋ ላይ። ምኑ ነው ጉድ ያደረገው? የቆመበት ለካ አሸዋ ነበር። ነፋስ መጣ፣ ጎርፍ መጣ፣ አሸዋውን ጠረገው። ቤቱ ድራሹ ነው። ምን ላይ ነው የቆምነው? ምን ላይ ነው የቆምነው? ለመጽናት ጽኑ መሰረት ያስፈልጋል። ጽኑ መሰረት ወገኖች፣ የእግዚአብሔር ቃል። እዚህ ላይ የቆመ ሰው አይወድቅም። እዚህ ላይ የቆመ ሰው ንፋስ መጣ፣ ጎርፍ መጣ፣ ቀጥ ብሎ ቆመ ነው። ቱቢው እንኳን አይዘምም። እግዚአብሔር የተባረከ። ሃሌሉያ። የእግዚአብሔር ቃል ጽኑ ከሆነው አለት ይልቅ የጸና ነው፣ አስተማማኝ ነው፣ የማይለወጥ የማይነቃነቅ ነው። ጌታ የተባረከ ይሁን። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 እስከ 25 ላይ እንደዚህ ብሎ ነው የሚናገረው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 እስከ 25፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩ ሁሉ እንደ ሳር አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል። ሃሌሉያ። በወንጌልም የተሰበከላችሁ ቃል ይህ ነው። ይህ ነው። የወንጌሉ ቃል ይህ ነው። ምንድን ነው የወንጌሉ ቃል? የጌታ ቃል ለዘላለም ይኖራል። ሃሌሉያ። ለዘላለም የሚኖር ሰው የለም። ለዘላለም የሚኖር ክብር የለም። ለዘላለም የሚኖር ባለጠግነት የለም። ለዘላለም የሚኖር ፖለቲካ የለም። ለዘላለም የሚኖር ሃይማኖት የለም። ለዘላለም የሚኖር ምን የለም። ለዘላለም የሚኖር የእግዚአብሔር ቃል ነው። ሃሌሉያ። የእግዚአብሔር ቃል፣ ከእግዚአብሔር ቃል የተወለዱ፣ በእግዚአብሔር ቃል ላይ የቆሙ እነሱ ከቃሉ ጋር አብረው ይኖራል።
አሜን።
ጌታ የተባረከ ይሁን። ወገኖች፣ አብሮን የሚቆም፣ አብሮን የሚኖር ጽኑ መሰረት የእግዚአብሔር ቃል።
አሜን።
እግዚአብሔር ቃል፣ የእግዚአብሔር ቃል በዚህ ክፍል ውስጥ የሚጠፋ አይደለም ይላል። የሚጠፋ አይደለም፣ የማይጠፋ ሕያውና ለዘላለም የሚኖር የጌታ ቃል ግን ለዘላለም ይኖራል፣ ለዘላለም ይኖራል። ጌታ የተባረከ ይሁን። ወገኖቼ፣ ሰማይና ምድር ያልፋሉ። በምድር ላይ የምንኖረው የሥጋ ሕይወት ሁሉ ያልፋል። የማያልፍ ግን ለዘላለም የሚኖር የእግዚአብሔር ቃል። ስለዚህ በዚህ መጽናት አያዋጣም? በጣም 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 ያዋጣል ወገኖች።
በጣም ያዋጣል። አስተማማኝ መሰረት የእግዚአብሔር ቃል። ጌታ ኢየሱስ በዮሐንስ 10:35 ላይ መጽሐፉ ሊሻር አይችልምና ይላል። እግዚአብሔር የተባረከ ይሁን። ሊሻር አይችልም። ይሄ መጽሐፍ ሊሻር አይችልም። የእግዚአብሔር ቃል ሊሻር አይችልም። አይሻርም መጽሐፍ። በማይሻረው፣ በማይለወጠው፣ በማይጠፋው፣ ለዘላለም ጸንቶ በሚኖረው በእግዚአብሔር ቃል ጸንተን እንኑር ወገኖች። በእግዚአብሔር ቃል ጸንተን እንኑር ወገኖቼ። ከዚህ መጽሐፍ ሌላ ሌላ መጽሐፍ አንፈልግም። ከዚህ መጽሐፍ ሌላ የማይሻር፣ ሌላ የማይጠፋ፣ ሌላ የማይለወጥ፣ ሌላ ጸንቶ የሚኖር ሌላ መጽሐፍ የለም፣ ሌላ ቃል የለም፣ ሌላ ነገር የለም፣ የለም። የእግዚአብሔር ቃል የሚለው ሁሉ ምን ይሆናል? ሁሉ ያልፋል። ሰማይና ምድር እንኳን ያልፋል። ስጋም ያልፋል፣ ክብሩም ያልፋል። የማያልፍ ይህ መጽሐፍ ብቻ ነው፣ የእግዚአብሔር ቃል። ጌታ የተባረከ ይሁን። ሁሉ ሲጠፋ፣ ሁሉ ሲያረጅ፣ ሁሉ ሲቀየር፣ ሁሉ እንዳልሆነ ሲሆን ለሁሌ የሚኖር የማይለወጥ፣ ሁሌም ሕያው፣ ሁሌም የሚሰራ፣ ሁሌም እውነት፣ ሁሌም ትክክል የእግዚአብሔር ቃል ነው። ሃሌሉያ ሃሌሉያ። ዛሬ ወገኖች እግዚአብሔር ለእኛ ያለው መልእክት ይሄ ነው፣ ይሄ ነው። በማይለወጠው ዘላለማዊ እውነት በሆነው በቃሌ ጽኑ ይላል የሰራዊት ጌታ እግዚአብሔር። ጽኑ፣ በቃሌ ጽኑ፣ በማይለወጠው ዘላለም ጸንቶ በሚኖረው በቃሌ ኑሩ ይላል እግዚአብሔር። አሜን ትላላችሁ? ለምን? የእግዚአብሔር ቃል ስለማይለወጥ፣ የእግዚአብሔር ቃል ስለማይለወጥ። እስካሁን ያልነውን ስንጠቀልለው አንድ አራት point ኦችን ባጭሩ ነግሬያችሁ ጨርሳለሁ። የእግዚአብሔር ቃል ስለማይለወጥ፣ ጸንቶ ስለሚኖር፣ አንደኛ በእግዚአብሔር ቃል ላይ እንመስረት። ይሄው እንመስረት። የእግዚአብሔር ቃል አይለወጥም፣ የእግዚአብሔር ቃል እውነት ነው፣ የእግዚአብሔር ቃል ትክክል ነው ብለን እዛ ቃል ላይ ካልቆምን እኮ የለንም። አንዳንዴ በሩቅ ስለ እግዚአብሔር ቃል እውነትነት እንናገራለን፣ ግን እኛ እዛ እውነት ላይ አልቆምንም። ሐዋርያው የሚለው ምንድን ነው? ጽናና ቁም፣ እዛ ላይ ቃሉ ላይ ተመስርተህ ቁም። ስለዚህ እባካችሁ ቃሉ ላይ ነው። በቃ ሕይወታችን ቃሉ ላይ፣ ቃሉ ላይ ያልቆመ ነገር አይኑረን። ሁሉ ነገራችን የት ላይ ቆም? ቃሉ ላይ፣ እግዚአብሔር ቃል። ምክንያቱም የእግዚአብሔር ቃል አስተማማኝ መሰረት። ሃሌሉያ። ሁለተኛ ቃሉ የሕይወታችን፣ የእምነታችን፣ የአስተሳሰባችን፣ የተግባራችን፣ የኑሯችን፣ የአገልግሎታችን መመሪያ ይሁን፣ መለኪያ ይሁን፣ ስታንዳርድ ይሁን፣ ቱቢ ይሁን፣ ውሃ ልክ ይሁን፣ መመዘኛ ይሁን። ምኑ? ቃሉ። ልክ ነኝ ልክ አይደለሁም ለማለት ምንም ሌላ መለኪያ አያስፈልግም። ይኸውልህ ቃሉ ልክ ነው ካለ ልክ ነህ። ቃሉ ልክ አይደለም ካለ የሰራዊት ጌታ እግዚአብሔር እንዲህ ይላል ቢባልም ልክ አይደለም። ቃሉ ልክ አይደለም ካለ ልክ አይደለም። ልኩ ምንድን ነው? ቃሉ። ስለዚህ ቃሉ መለኪያችን ነው። የኑሯችን መለኪያ፣ የሐሳባችን መለኪያ፣ የእምነታችን መለኪያ፣ የልምምዶቻችን ሁሉ መለኪያ፣ ስታንዳርዳችን ቃሉ ይሁን፣ ቃሉ ይሁን። ሶስተኛ የእግዚአብሔርን ቃል መማራችንን እንቀጥል፣ እንቀጥል መማራችን። ቃሉ የዕድሜ ልክ ነው፣ የዕድሜ ልክ ነው። እንቀጥል፣ እባካችሁ እንቀጥል። እርስ በርሳችን እንበረታታ። የእግዚአብሔርን ቃል እንማር፣ የእግዚአብሔርን ቃል እናንብብ፣ ከቃሉ ጋር እንጣበቅ፣ ከቃሉ ጋር ህብረት ይኑረን፣ መማራችንን እንቀጥል። ዛሬ ዛሬ ብዙዎች የእግዚአብሔርን ቃል መማር ሳይሆን ሌላ ቃል መማር ነው የሚፈልጉት። በጣም የሰማሁት አንድ እንትን በጣም ገርሞኛል። እንደኔ አይነት ሰባኪ የእግዚአብሔር ቃል በሚሰበክበት ፑልፒት ላይ ቆሞ ዛሬ የእግዚአብሔርን ቃል አካፍላችኋለሁ፣ ሃሌሉያ፣ ግን መስማት የምትፈልጉት እንደወረደ ነው ወይስ ከዚህ መጽሐፍ ብሎ ጠየቃሉ። ሰው ይህን መጽሐፍ ሰልችቶታልና እንደወረደ አለ። መጽሐፉ ተቀመጠ፣ እንደወረደው ተባለ። እናንተ ምን መስማት ትፈልጋላችሁ? እግዚአብሔር እኮ ልባችንን ይፈትሻል። ብዙ ሰው የሉቃስ ወንጌል ምዕራፍ 3 ምናምን ሲባል በቃ ያውቀዋልና ሰልችቶታል። ሌላ ቃል ሌላ ከየትም አይመጣም። ይሄው ነው ቃሉ፣ ይሄው ለዘላለም የሚጸና የእግዚአብሔር ቃል፣ ሃሌሉያ፣ የማይለወጥ የእግዚአብሔር ቃል፣ እግዚአብሔር ለሁላችን የሰጠን ክቡር ቃል ይሄ የእግዚአብሔር ቃል፣ እግዚአብሔር ቃል። ስለዚህ ሌላ ቃል አትፈልጉ፣ ሌላ ቃል አትፈልጉ። አልጠፋችሁም ማለት ሶስተኛው ጋር ነው። ወደዚህ እግዚአብሔር ይመስገን በቤቱ ድክ ድክ እያሉ የሚያድጉ ልጆች እየበዙልን ስለሆነ ታገሱ፣ ሀሳባችሁን ወደዚህ አድርጉ። እዚህ የእግዚአብሔርን ቃል ስሙ please። እኔ በጣም ማበረታታው ያገኛችሁትን እድል ተጠቅማችሁ ከወላጆቻችሁ ቢሆን፣ ከአስተማሪዎች ቢሆን፣ በራሳችሁ ቢሆን፣ library ገብታችሁ ቢሆን፣ whatever የእግዚአብሔርን ቃል ተማሩ። ዋናው text የእግዚአብሔር ቃል፣ ሌላ text book የለም። ሌላ text book የለም። እግዚአብሔር ቃል። አራተኛና የመጨረሻው ሀሳብ ከእግዚአብሔር ቃል ከተጻፈው ውጪ ሌላ ቃል አትፈልጉ። ሌላ ቃል አትፈልጉ። ከእግዚአብሔር ቃል ከተጻፈው ውጪ ሌላ ቃል አትፈልጉ። ወገኖቼ እግዚአብሔር ለእምነታችን፣ ለደህንነታችን፣ ለኑሯችን፣ ለአገልግሎታችን በምድር ላይ ከእግዚአብሔርም ሆነ ከሰዎች ጋር ለምንኖረው ኑሮ በቂ የሆነ ቃል ሰጥቶናል። በቂ ቃል ለትዳራችን በቂ ቃል፣ ለኑሯችን በቂ ቃል። አረ ለነገሩ መች ኖር ነውና፣ መች ኖር ነውና፣ መች አነበብ ነውና፣ መች ጨረስ ነውና ሌላ መጽሐፍ እንፈልጋለን። ይሄው ይበቃል፣ ይበቃል። እግዚአብሔር የተባረከ ይሁን። በቂ ቃል እግዚአብሔር ሰጥቶናል። በቂ ቃል ካመንነው፣ ከተቀበልነው፣ ከተረዳነው፣ ከኖርንበት በቂ ቃል እግዚአብሔር ሰጥቶናል። የማይበቃ ቢሆን ኖሮ ይጨምርልን ነበር። በቃ በቂ ቃል እንደው አነሰ ብለን እኛም ጽፈን መጽሐፉን አወፈር ነው፣ ጨምረን ጨምረን በቃ እንትናል። No፣ አይጨመርም፣ አይቀነስም። በቂ ነው የተጻፈው፣ በቂ ነው ወገኖች። በአንደኛ ቆሮንቶስ 4:6 ላይ ከተጻፈው አትለፍ ተብሎ ተጽፏል። ጌታ የተባረከ ይሁን። ተጽፏል። ከተጻፈው አትለፍ፣ በቂ ነው የተጻፈው። ከዛ ውጪ ሌላ ነገር አትፈልግ። የተጻፈው በቂ ነው። ስለዚህ ወገኖቼ ሌላ የእግዚአብሔር ቃል የለም፣ ሌላ መጽሐፍ ቅዱስ የለም። ሌላ እንደወረደ ሌላ እንዳልወረደ የሚባል ነገር የለም። እግዚአብሔር ቃሉን ሰጥቶ በዘመናት የሸመገለ ለዘመናት የማይለወጥ ሕያው የሆነ የእግዚአብሔር ቃል። ሃሌሉያ። አዲስ ነገር ስንፈልግ ይህንን ምን እያልነው ነው? ፊተኛው ኪዳን ነቀፋ ባይኖረው የኋለኛው ስፍራ ባልተገኘም ነበር ይላል አይደል? አዲስ ኪዳን የሆነው በዛ ምክንያት ነው። ስለዚህ ብሉዩም አዲሱም ደግሞ እሱን አልፈን ሌላ ሶስተኛ ኪዳን የለም። የእግዚአብሔር ቃል ሁል ጊዜ አዲስ ነው። አዲስ ነው። እባካችሁ አይሰልቻችሁ። ይሄ ነው። ዛሬም የሉቃስ ወንጌል ነው። በቃ የሉቃስ ወንጌል ነው። ሌላ ከየት ይመጣል? ሌላ አዲስ መጽሐፍ ቅዱስ አይጻፍም። ዛሬም ዘፍጥረት ነው። ዘፍጥረት ነው። የእግዚአብሔር ቃል ነው። ዘፍጥረት ሁሌ ነው። ዘጸአት ሁሌ ነው። እዚህ ላይ ያሉት ሁሉ ሁሌ ናቸው። ከዚህ ውጭ ሌላ መጽሐፍ የለም። የአምላኬ ቃል አያረጅም። ሃሌሉያ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም